ዕለተ እሁድ ከ8 ሰዓት ጀምሮ በመወዳ መዝናኛ።
ክቡራትና ክቡራን ተመልካቾቻችን እንደምን አላችሁልን?
የሚገርመኝ እግረኛ ከዝናብ ለመጠለል ይሩጥ፣ መኪና የሚነዳው ሰውዬስ የሚሮጠው መኪናው ለመጠለል።
ሁሌም ቢሆን አማኞች ደግሞ ነገሩን ሁሉ ወደ አላህ ነው የሚያስጠጉትና ይህ የአላህ ስብሐነሁ ወተዓላ ስራ ነው።
የባለፈው
አዎ
ፈርቀዳጅ ተምሳሌት የሆነው ዘምዘም ባንክ የ3 ወር የስራ ጊዜያት በማስመልከት ውይይት፣ ምክክር ያካሂዳል።
ዘምዘም ባንክ አክሲዮን ማህበር ካለፈው ሰኔ ጀምሮ officially ስራ ጀምሯል።
ዘምዘም ባንክ ሲጀምር ያው ለእኛ ትልቅ ብስራት ይዞ ነው የመጣው።
ተመልሰን መጥተናል። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ የቆይታ ሰዓት ላይ ነው የምንገኘው።
ግልጽ ነን። ለሀገራችን እኛ አላማም ፋይዳም የለንም፣ ይሄ ነው ጥቅማችን እያለን ነው ያለነው እና በሱ ደግሞ ልንኮራም እንኳን ደስ አላችሁ፣ እንኳን ደስ አላችሁ ልንወዳለን።
የመርፌ ቀቃይ ልጅ ነኝ። ያ ተጽዕኖም አለ። የመርፌ ቀቃይ ልጅ እየተባልኩ ነው ያደግኩት። ይቅርታ እና ለዛ ያኔ ነው የተመሰረተው።
እነሆ እስረኞችን ባሰኛቸው ሰዓት ሙቅና ቀዝቃዛ ውሃ መርጠው የሚታጠቡበት ሻወር፣ ለገላቸው ጥራት የሚጠቀሙት sauna bath ና steam፣ ውበታቸውን የሚጠብቁባቸው የውበት ሳሎኖች ከነ ባለሙያዎች አስገኘላቸው።
የምር ደግሞ ጥቁረቴ መገርጣቴ ምናምን የሆነ በቃ የኔ ቢጤ አቀማመጥ ነበር። በጣም ነበር ማሳዝነው።
ይጠራኛል በተኮላተፈ እንግሊዝኛ፣ ሁለታችንም ማለት ነው።
እንግዲህ መቼም ሌላ experience ስለሌለኝ ብዙ መናገር አልችልም። ግን ቱርክ ውስጥ የሀገር ፍቅር፣ ሀገር የሚባለው ስሜት በቃ ሌላ ሌላ ጉዳይ ነው። ሊመጣ
የቀያይ ሰይጣኖቹ ደጋፊዎች እጅጉን ተደናግጠው ነበር። የሮናልዶን ማሊያ የሚያነድ የንዴት ወጀብ ውስጥ ሰጥመው ነበር።
እሁድ ከ8 ሰዓት ጀምሮ ይጠብቁን። መወዳ መዝናኛ።